ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ ልዩ ጥንቅር ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። ለዛሬ በልዩ ጥንቅር ፕሮግራማችን ይዘንላችሁ የቀረብነው ኢትዮጵያ የምትፈርሰው ወልቃይት ጠገዴ በወያኔ እጅ ከገባ ብቻ ነው በሚል ርዕስ የተጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ኢትዮጵያ የምትፈርሰው ወልቃይት ጠገዴ በወያኔ እጅ ከገባ ብቻ ነው። አገራችን ኢትዮጵያ በወቅቱ ሕልውናዋን የሚፈትኑ በርካታ ሳንካዎች አጋጥሟታል። ስጋቱ ደግሞ ከውጭና ከውስጥ የተናበበ ሆኖ እናገኘዋለን። በእኔ እምነት ትልቁ ሀገራዊ አደጋ ሆኖ የመጣው ውስጣዊ ችግር ነው። ከውስጣዊ ችግር መካከል ደግሞ የወልቃይት ጠገዴ ችግር የሚፈታበት መንገድ ዋነኛውና ግንባር ቀደሙ የኢትዮጵያውያን ሀገራዊ አንድነት የሚፈትን ጉዳይ ሆኖ ይገኛል። ወልቃይት ጠገዴ ለኢትዮጵያ ዘላቂ ሰላምና አንድነት ያለውን ወሳኝ ሚና በተደጋጋሚ ገልጬዋለሁ። ወያኔ ወልቃይት ጠገዴን መቼ፣ እንዴትና ለምን ዓላማ በእጁ እንዳስገባው እኔና በርካታ የአማራ ልሂቃን አስረግጠን ተናግረናል። በዚህ ጉዳይ ዙሪያ ከሰሞኑን አቶ አንዳርጋቸው ጽጌ በኢሳት የሰጡት ማብራሪያ እውነታውን የበለጠ ግንዛቤ የፈጠረ ይመስለኛል። ወያኔ በሆነ መንገድ ወልቃይት ጠገዴን መልሶ በእጁ ቢያስገባ ያለምንም ጥርጥር ኢትዮጵያ እንደምትፈርስ ደጋግመን ተናግረናል። እንዲህ አቋሜን አጠንክሬ የምገፋው ወልቃይት ጠገዴ በትግራይ ክልል ስለሚጠቃለል ብቻ ኢትዮጵያ ትፈርሳለች ከሚል አመለካከት ብቻ አይደለም። ይልቁንስ ወያኔ ወልቃይት ጠገዴን በእጁ ካስገባ በኋላ በኢትዮጵያ ላይ የሚከተለው መከራ ከወዲሁ ፍንትው ብሎ ስለሚታይ እንጂ የኤርትራንም ጉዳይ አትዘንጉት። ነገሩ ብጥለው ገለበጠኝ ሆነና የወልቃይት ጠገዴ ለኢትዮጵያ መፍረስ መንስኤ መሆኑ አይቀርም የሚለው የኢትዮጵያውያን አጀንዳ ከቅርብ ጊዜ ወዲህ ደግሞ በወያኔ ቤት አጀንዳውን ለመንጠቅና ለራስ ጥቅም ለመዋል ሙከራ እየተደረገ ነው። ይችን አጀንዳ ነጥቃም የወልቃይት ጠገዴ በወያኔ እጅ መውደቅ ማለት ኢትዮጵያ እንድትፈርስ መፍቀድ እንደማለት ነው ብለው የሚሟገቱትን ኢትዮጵያውያን አጀንዳ ለመንጠቅ የተደረገች ሙከራ ናት። አጀንዳዋን መጀመሪያ ላይ ቀስ አድርጎ ለመንጠቅ የሞከረው ጌታቸው ረዳ ነበር። ጌች በቅርቡ ወደ ትግራይ አቅንተው ለነበሩት የምዕራቡ ዓለም ዲፕሎማቶች በወልቃይት ላይ የተሳሳተ አቋም ከያዛችሁ ኢትዮጵያ እንድትፈርስ መፍቀድ ማለት እንደሆነ እንዲያውቁት ነግረናችኋል ሲል አድምጠነው ነበር። ወያኔ ኢትዮጵያውያን ወልቃይት በወያኔ እጅ ከገባች ኢትዮጵያ ፈረሰች ማለት ነው በሚል የያዙትን አጀንዳ ቀምቶና አዛብቶ ለራሱ በሚጠቅም መልኩ እንዴት ሊጠቀምበት ቆርጦ እንደተነሳ ለመገንዘብ በትላንትናው ዕለት ጌታቸው orient አድርጎ ያሰማራቸውን በሚዲያዎች ቀርበው ሁለት ወያኔያዊ ምሁራን የሰጡትን ትንታኔ ማጤን ብቻ በቂ ይመስለኛል። ተስፋ አድርጋለሁ የአማራ ፖለቲከኞች በተለይ የፖለቲካ ክፍሉ ይህንን ውይይት ተከታትሎት ይሆናል፣ የመልስ ምትም አዘጋጅቶ ይሆናል። እንደነዚህ ሁለት ወያኔያዊ ምሁራን ትንታኔ ወልቃይት በኢትዮጵያውያን እጅ ከገባች፣ በእነሱ አባባል ወደ አማራ ክልል ከተጠቃለለም ኢትዮጵያ ያኔ ነው መፍረስ የምትጀምረው። እንደነ ምሁሬ ትንታኔ ወልቃይት ጠገዴ በአማራ እጅ ከገባ ኢትዮጵያውያን የማፍረስ ሂደቱ ወደ ሌሎች ክልሎችም በሂደት ይስፋፋል ነው። ይኸውም አማራ የወልቃይት ጠገዴን ጉዳይ secured ካደረገ በኋላ ወደ ሌሎች ክልሎች መዞሩ አይቀርም ነው። ይህ መሰሪ አካሄድ ሌሎች ኢትዮጵያውያን ነገ በኔ ይደርሳል ብለው በመስጋት የወልቃይትን ጉዳይ በውል እንዳይገነዘቡትና ዛሬም ድረስ በአማራ ላይ ያላቸውን መጠራጠር አጠናክረው እንዲቀጥሉ ያለመ መልእክት ነው። እዚህ ላይ አንድ ግልጽ መሆን ያለበት ነገር አለ። የአማራ ሕዝብ እጠቀማለሁ ብሎ የሚያስበው ኢትዮጵያ አንዱና ስትቀጥል ብቻ ነው። ወያኔ ደግሞ የትግራይ ሕዝብ ዘላቂ ጥቅም የሚረጋገጠው ኢትዮጵያ ስትፈርስና የትግራይ ነጻ መንግስት ሲመሰረት ነው። ስለዚህ ወያኔና የአማራ ሕዝብ በኢትዮጵያ አንድነት ዙሪያ ይህን ያክል ዘላቂ ጥቅምን መሰረት ያደረገ ልዩነት አላቸው። በመሆኑም የአማራ ሕዝብ ልክ እንደ ትላንቱ ኢትዮጵያ ጸንታ ትኖር ዘንድ ይታገላል። ሊያፈርሷት የሚከጅሉትንም ከሌሎች ኢትዮጵያውያን ጋር ሆኖ ይታገላቸዋል። የአማራ ሕዝብ ኢትዮጵያውያን በተመለከተ የትላንት ዛሬና ነገ አቋሙ ይኸው ነው። እውነት ነው። ከወሰንና ማንነት ጋር እንዲሁም ከፖለቲካዊ ተሳትፎ ጋር በተያያዘ የአማራ ሕዝብ በተለይም ባለፉት 27 ዓመታት በወያኔ የተዛባ አገዛዝ የተዛቡ ጉዳዮች ስላሉ እነዚህ እንዲስተካከሉ ሕጋዊና ተገቢነት ያላቸው ጥያቄዎችም አሉት። ይሁን እንጂ የአማራ ሕዝብ ከወልቃይት ጠገዴ፣ ጠለምትና ራያ አንጻር የሚያነሳቸው ጥያቄዎች ከሌሎች ጥያቄዎች ጋር መምታታት የለባቸውም። ወልቃይት ጠገዴ፣ ጠለምትና ራያ በወረራ የተያዙት የአማራ ሕዝብ መሬቶች ናቸው። በአንጻሩ ወያኔ ሊያስፈራራባቸው የሚሞክራቸው እንደ መተከል፣ ደራ የመሳሰሉት ደግሞ ቤንሻንጉል ጉሙዝና ኦሮሚያ የተካለሉት በወረራ ሳይሆን በወቅቱ በነበረው አስተዳደራዊ አሰራር ነው። የቤንሻንጉል ጉሙዝ ክልልም ሆነ የኦሮሚያ ክልላዊ መንግስት መተከልን ሆነ ደራን ወደ ክልሎቻቸው ያካተቷቸው በወረራና በጉልበት ከአማራ ቀምቶ አይደለም። በወቅቱ የአማራ ክልልን የመግዛት እድል በነበረው መንግስት ወይም አስተዳደራዊ ውሳኔ ነው። እውነታው ይህ ነው። ስለሆነም የነመተክል ጉዳይ የነ ወልቃይት ጠገዴ፣ ጠለምትና ራያን ጥያቄዎች ለማዛባት ያለ አውዱ መነሳት የለበትም። ስለዚህ በወያኔ ወረራ የተወሰዱትን የነ ወልቃይት ጠገዴና ራያን አጀንዳ በአስተዳደራዊ ጉዳይ ከተፈጸመ ስህተት ጋር አምታቶ በማቅረብ የኢትዮጵያውያንን ቀልብ ከወሳኙ አጀንዳ ለማስወጣት የተያዘው የወያኔ አጀንዳ ሊሳካ የሚችል አይደለም። በአጠቃላይ የችግሮቹ አፈጣጠር፣ አያያዝና አፈታትም ልዩነት ይኖረዋል ማለት ነው። ገራሚው ነገር ምሁራኑ አማራ ወልቃይት ላይ ከተሳካለት ነገ ጉራ ፍርዳ፣ ሶማሌና ሀረር ወዘተ ተሻግሮም የኔ ነው ማለቱ አይቀርም በማለት የተነተኑበት መንገድ ነው። የተበላች ቁብ ደግነቱ ዛሬ ትላንት አይደለም። ዛሬ ላይ የኢትዮጵያ ሕዝብ ስለ ወያኔ መሰሪነት፣ ሀገር አፍራሽነትና ከመቼውም ጊዜ በላይ ግንዛቤ አግኝቷል። ሌላው ቀርቶ ዛሬ ላይ የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ ሀቁ ፍንትው ብሎ ከመታወቁም በላይ የኢትዮጵያ መንግስትና ሕዝብ አጀንዳ ሆኗል። ስለዚህ በዙ ዙሪያ ወያኔ የጀመረው የማደናገሪያ አጀንዳ ብዙም ርቀት ሊወስዱ አይችልም። ሌላው ቀርቶ የዓለም አቀፉ ማህበረሰብ እንኳን ቢያንስ ልቡ እውነታውን አውቆታል። ለዚህ ጥሩ ማሳያ የሚሆነው በትላንቱ የወያኔያዊ ምሁር ትንታኔ ላይ ጋዜጠኛዋ ለምሁራኑ ለመሆኑ የዓለም አቀፉ ማህበረሰብ የወልቃይትን ሁኔታ እንዴት ነው የሚገነዘበው የሚል ጥያቄ አቅርባላቸው ነበር። የምሁራኑ መልስ ደግሞ አማራ የተቀማውን መሬቱን ለማስመለስ እንደሚታገል ነው ግንዛቤያቸው የሚል ነበር። በሞቴ ሙሉ ቪዲዮን አድምጡት። ይህ በራሱ የአማራ ሕዝብ ትግል በዓለም አቀፉ ማህበረሰብ ዘንድ ሳይቀር ግንዛቤ እያገኘ ስለመምጣቱ ወያኔ መረዳቱን ይነግረናል። አዬ ኤርትራ መከራሽ፣ አንቺን ካልረገሙ የፖለቲካ ትንታኔ የሚችሉ አይመስላቸውም እኮ። በአጠቃላይ በአሁኑ ወቅት በሀገራችን ኢትዮጵያ አንድ እውነታ አይኑን አፍጥቶ መጥቷል። ይኸውም በአንድ በኩል የኢትዮጵያ መንግስትና ሕዝብ፣ በሌላ በኩል ደግሞ ወያኔ ወልቃይት ጠገዴ ለኢትዮጵያ መፍረስና መጽናት ዋነኛ ምክንያት እንደምትሆን ስምምነት ላይ ደርሰዋል። የሁለቱ ወገኖች ልዩነት ኢትዮጵያ የምትፈርሰው ወልቃይት በማን እጅ ከገባች ነው የሚለው ነው። የኢትዮጵያ መንግስትና ሕዝብ ወልቃይት በወያኔ እጅ ከገባች በኋላ ነው ብለው አምነዋል። ወያኔ ደግሞ ወልቃይት በኢትዮጵያ መንግስት ወይም በኢትዮጵያዊነት ስሜት ተጠቂ በሆነው በአማራ ክልል ከተጠቃለለ ነው ብለው ያምናሉ። እንግዲህ ልዩነቱ ይህን ያክል ነው። ለማጠቃለል ያክል የወልቃይት ጉዳይ በማያወላዳ መልኩ ለኢትዮጵያ መጽናትም ሆነ መፍረስ ወሳኝ ስለመሆኑ በሁሉም ወገኖች ዘንዳ የጋራ አቋም ተይዞበታል። አሁን ቁልፍ ጥያቄ ሆኖ ፊት ለፊታችን ድቅን ያለው ኢትዮጵያ እንዳትፈርስ ወልቃይት በማን እጅ ሆና ትቀጥል ነው። ወቅታዊና አንገብጋቢው ጥያቄ ኢትዮጵያን ያላችሁ እስኪናያችሁ የሚል ሆኗል። ለሁሉም ወልቃይትን መነሻ አድርጎ ስለ ኢትዮጵያ መጽናትና መፍረስ በተጀመረው አጀንዳ ዙሪያ ወያኔ አጀንዳውን ነጥቆ ለራሱ በሚጠቅም መንገድ ለማራገብ ሙከራ ከመጀመሩም በላይ የተካነበትን አደገኛና የተዛባ ትርክት ጀምሯልና ጠንከር ያለ ፖለቲካዊ ስራ ያስፈልገዋል። በተለይ ከአማራ ፖለቲከኞች አንጻር በተለይም ወልቃይት በወያኔ እጅ ካልሆነ ነገ እያንዳንድሽ ይደርስሻል በሚል ሌሎች ክልሎች ከእውነት ጎን እንዳይቆምና ወያኔ ኢትዮጵያን ለማፍረስ የያዘውን አጀንዳ በተዘዋዋሪ መንገድ እንዲደግፉት ያለመ ስራ እየተሰራና ተጠናክሮ እንደሚቀጥልም አውቆ ይህንን ሴራ ለሀገራችን ሕዝብ ሆነ ለዓለም አቀፉ ማህበረሰብ በደንብ ማጋለጥና እውነታውን ማሳየት ያስፈልጋል። የአማራ ሕዝብ ጥያቄ ህጋዊና በኢትዮጵያዊነት ማዕቀፍ የሚታይ መሆኑን፣ የወልቃይት ጠገዴ፣ ጠለምትና ራያ ጥያቄ ወያኔ እንደ ማስፈራሪያ ከሚያነሳቸው በተለይ ከነመተክልና ሌሎች አካባቢዎች ጋር በችግሩ አፈጣጠርና በባህሪው እንዲሁም በችግሩ አፈታት ዙሪያ ልዩነት እንዳለው በሚገባ ማስረዳት በዋነኝነት የአማራ ፖለቲከኞች ስራ ነው። አጀንዳው ብልጽግና ወይም አብን መሆንን አይጠይቅም። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ይህ ጽሁፍ ከቹቹ አለባቸው የማህበራዊ ትስስር ገጽ የተገኘ ነው። በያላችሁበት ሰላም።